ዛሬ በኦንታሪዮ የምርጫ ቀን ነው፣ Election Day። እናም አራቱ ዋና ዋና ፓርቲዎች ማለትም ኮንሰርቫቲቭ፣ ሊበራል፣ ግሪን ፓርቲና NDP ቀጣዩን 5 ዓመት province ኡን በጠቅላይ ሚኒስትርነት የሚመራውን ፓርቲና ግለሰብ ለመምረጥ የመጨረሻውን ትንቅንቅ ያደርጋሉ። ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የሚዲያ አገልግሎት ነው።
እንደተለመደው እንግዲህ እናንተ እስከ ዝግጅታችን ፍጻሜ ድረስ like እያረጋችሁ፣ subscribe እያረጋችሁ፣ ከወደዳችሁት ደግሞ ለወዳጅ ለዘመዶቻችሁ፣ ለጓደኞቻችሁ share በማድረግ እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። አዲስ ቅኝት New Perspective Media ዘወትር በዕለታዊ ዜናዎችና ዕለቱን በታሪክ ውስጥ በተሰኙ መሰናዶዎቹ ወደ እናንተ ይደርሳል። እንደዚሁም ወሩን ጠብቆ በሚታተመው የአዲስ ቅኝት New Perspective ጋዜጣ ወደ እናንተ ይደርሳል። ጋዜጣችን ከቅርብ ጊዜ ወዲህ በ app ም ወደ እናንተ ለመድረስ ተጠናቋል።
እዚህ ላይ ስለ app ኡና ስለ ጋዜጣው ጥያቄዎች መጥተው ነበረ። እንዴት ነው የምናገኘው
የሚል ጥያቄ መጥቷል።
አስቸግሮናልን ብለዋል።
እንግዲህ app ኡ አሁን ለጊዜው በአንድሮይድ ስልኮች ላይ ከ Play Store በመግባት download ማድረግ ይቻላል። ትንሽ ቆይተን ደግሞ ለሁሉም ስልኮች ማለትም ለአፕል እና ለሌሎችም እንዲሆን እያዘጋጀን ያለ ነው። አፕል ማነው አንድሮይድ የምትጠቀሙ ሰዎች ግን ከ Play Store ላይ download ልታደርጉ ትችላላችሁ። እንዲሁም website ኣችንን www.addisperspective.com ብትገቡ ጋዜጣችንንም ሬዲዮናችንንም ፖድካስታችንን እንዲሁም የዩቲዩብ ቻናላችንን ማግኘት ትችላላችሁ። እነዚህን ሁሉ በጣም ተመጣጣኝ በሆነ የአባልነት ክፍያ ማግኘት ትችላላችሁ ማለት ነው። እንደተለመደው የ community ሚዲያዎች ከእናንተ ድጋፍ ውጪ መቀጠል ስለማይችሉ በተቻለ መጠን አጋርነታችሁን እያሳያችሁ አብራችሁን እንድትዘልቁ በአክብሮት ለመጋበዝ እንወዳለን።
ለመሆኑ አፍሪካውያን ካናዳውያን በካናዳ ፖለቲካ ውስጥ ያላቸው ተሳትፎ ምን ይመስላል? የዛሬው የመነጋገሪያ ትኩረታችን ነው። ወደዚህ ወደ ዛሬው መሰናዶ ከማለፋችን በፊት የአፍሪካውያን ታሪክ በካናዳ ምን ይመስላል፣ በተለይ ከምርጫ ጋር ተያይዞ ያለውን እውነታ ባጭሩ ለመጠቆም ያህል ነው። አፍሪካውያን በካናዳ ከ1600 ዓመተ ምህረት ጀምሮ በይፋ ባርነት እስከተከለከለበት ወይም abolition የሚባለው ሕግ እስከ ወጣበት እስከ August 1834 ድረስ ጥቁር ሰዎች በካናዳ ምድር እንደ ሰው አይቆጠሩም። ንብረት የማፍራት፣ እንደ ዜጋ ማንኛውንም አይነት መብት የማግኘት፣ መመረጥና መምረጥን ጨምሮ ፈጽሞ አይፈቀድላቸውም ነበር። በ1834 በባርነት ላይ ገደብ የሚጥለው ሕግ ስራ ላይ ከዋለ በኋላ የተወሰኑ መብቶች ለጥቁሮች ተፈቀዱ። በተለይ ደግሞ የእንግሊዝ ዘውዳዊ ስርዓት ጭሰኛ ለሆኑ ጥቁሮች የተወሰኑ መብቶች ተሰጧቸው እና ጥቁር ወንዶች የመምረጥ እና ታክስ የሚከፈልበት ንብረት የመያዝ መብት ተፈቀደላቸው። እስከ 1920 ድረስ በካናዳ ለመምረጥ ታክስ የሚከፈልበት ንብረት በተለይ ቤትና ሀብት መራጩ እንዲኖረው ሕጉ ያስገድድ ነበር። በዚህ የተነሳ በካናዳ ያሉ ጥቁሮች፣ የሰራተኛ መደብ አባላትና ሌላ ዝርያ ያላቸው ሰዎች ይሄ መብት የላቸውም ነበር። ነገር ግን በዘመናዊቷ ካናዳ ማለትም ከ1980ዎቹ ወዲህ ወደ ካናዳ በጨመረው የስደተኞች ፍልሰት የካናዳውያን አፍሪካውያን ቁጥር ከመጨመሩም በላይ በፖለቲካውም ዘርፍ ያላቸው ተሳትፎ አሳድጓል። በመሆኑም በቅርብ ጊዜ ውስጥ ለፌዴራል ፓርላማ የተመረጡ አፍሪካዊ ትውልድ ያላቸው ሚኒስትሮችን፣ የፓርላማ ተመራጮችን ማየት ችለናል። እና የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ ከኛ ጋር እስከ ፕሮግራሙ ፍጻሜ አብራችሁን እንድትዘልቁ በድጋሚ እንጋብዛችኋለን። Like ማድረግን አትርሱ። እንግዲህ ገዝሽ፣ ዛሬ የሚካሄደው ምርጫ ጋር ተያይዞ እንደ አፍሪካዊ ካናዳዊ የ community ተሳትፏችን ምን ይመስላል? በዚህ እንጀምር።
በጣም ጥሩ። አዎ፣ ተገቢም ጥያቄ ነው፣ ተገቢም ርዕሰ ጉዳይ ነው ለመወያየት። እንዳልሽው ዛሬ election day ነው በኦንቴሪዮ። በኦንቴሪዮ MPP ን ለመምረጥ ወይም Member of Provincial Parliament አባላትን ለመምረጥ ሁሉም እንግዲህ ስደተኛውም እዚህ ተወልጃለሁ ባዩም ሁሉም ካናዳዊ በየአካባቢው የሚደግፈውን የፖለቲካ ፓርቲና የፖለቲካ እጩ የፓርቲ እጩ ለመምረጥ ተሰልፏል እና ነገ እንግዲህ ከነገ ጀምሮ ውጤቶቹን ማወቅ እንጀምራለን ማለት ነው። በዚህ የተነሳ አፍሪካውያን፣ ትውልድ አፍሪካውያን በተለይም ደግሞ ምስራቅና North ምስራቅ፣ north ምንድን ነው የሚባለው፣ ሰሜናዊ ምስራቅ አፍሪካ አካባቢ ትውልዳቸው የሆኑ ሁለት ሰዎች በዚህ ምርጫ ላይ ይሳተፋሉ። አንደኛው ካሪም ባርዴሲ የሚባለውና የግብጽ ትውልድ ያለው በእኛ ባለንበት የፓርክዴል ሃይ ፓርክ የምርጫ ክልል ተሳታፊ ነው። ሌላኛዋ ትውልደ ኢትዮጵያዊት ነች። ማኔል አብዱላሂ ትባላለች። በርካታ ኢትዮጵያውያን በሚኖሩበት የቶሮንቶ suburb ወይም የከተማ ክፍል ስካርብሮ በሚባለው አካባቢ በሮዥ ፓርክ የምርጫ ክልል ተወዳዳሪ ነች ማለት ነው። እነዚህ ሁለቱም ተወዳዳሪዎች የሊበራል ፓርቲን ወክለው ነው ለምርጫ የቀረቡት። ከፍተኛ ፉክክር ይጠብቃቸዋል። እንደምታውቂው የ provincial ስልጣኑን ላለፉት 5 ዓመታት በበላይነት የመራው የ PC ፓርቲ የሚባለው ወይም Progressive Conservative Party የሚባለው እና በዶግ ፎርድ የሚመራው ፓርቲ ነው። ዶግ ፎርድ ስልጣን ላይ እንደመጡ በጣም አጨቃጫቂ ነበረ። ለረዥም ጊዜ ሁለት term ይመስለኛል የሊበራል ፓርቲ ነበረ ሲመራው የቆየው የ province ኡን። ጠቅላይ ሚኒስትሯ የነበሩት ደግሞ ሴት ናቸው እና እሳቸው ዶግ ፎርድ የተኳቸው ማለት ነው። እና በጣም አነጋጋሪ ካትሊን ዋይኒ ይባላሉ። በጣም አነጋጋሪ ጠቅላይ ሚኒስትር ነበሩ በክፍለ ሀገሩ።
በጥሩ በመጥፎ ነው።
ጥሩም ጎን አላቸው የሚደግፈው። እንግዲህ እዚህ ሀገር ጥሩና መጥፎ relative ነው፣ አንጻራዊ ነው። ባህሉን፣ የሀገሩን አኗኗርና የማህበረሰቡን ሁኔታ ካየሽ በዘር፣ በመጣበት አካባቢ፣ በባህል ብቻ ሳይሆን በአኗኗር የተከፈለ ነው። የላይኛው መደብ የሚባል አለ፣ ምንድን ነው ከፍተኛው መደብ high class የምትይው፣ ከዛ middle class የሚባለው አለ ሰፊውን ክፍል የሚይዘው፣ ከዛ በኋላ lower class የሚባለው አለ። በዛ ውስጥ ደግሞ ራሱ የተለያየ ክፍፍል አለው። High class high high አለ፣ high low አለ፣ high middle አለ። ከዛ middle class ውስጥ ደግሞ middle high አለ፣ middle middle አለ፣ middle low አለ። Low ውስጥም low high አለ፣ low low አለ፣ low middle አለ። እና እንግዲህ ይሄ ገቢሽን መሰረት አድርጎ ያለሽን የስራ ሁኔታ፣ ያለሽን የተሰማራሽበትን የስራ ሁኔታ ሁሉ ግምት ውስጥ ያስገባ አከፋፈል ነው። በዚህ የተነሳ የካትሊን ዋይኒ በአብዛኛው የሚወክሉት እንግዲህ የተገፉ የሚባሉ minority group ኦችን፣ ለምሳሌ LGBTQ community ዎችን፣ የዚህ የግብረ ሰዶም ጋር ተያይዞ ያሉ የ sexual right እንዲጠበቅላቸው የሚፈልጉ ወገኖችን መብት እስከ መጨረሻው ድረስ ገፍተው እንዲጠበቅ አድርገዋል። እና በዚህ የተነሳ በርካታ ማህበረሰቦች፣ በተለይ እምነትን መሰረት ያደረጉ ማህበረሰቦች፣ ክርስትናም በዩ እስልምናም በዩ ውስጥ ያሉ community ዎች ደስተኞች ስላልሆኑ መጨረሻ ላይ ስልጣናቸውን ለማጣት ተገደዋል ማለት ነው። ምክንያቱም ያንን መብት ገፍተው በትምህርት ስርዓት ውስጥ ሁሉ እንዲካተት በማድረግ ልጆቻችን ሳይፈልጉ ይህንን መማር የለባቸውም የሚለው ጥያቄ መነጋገሪያ ሆኖ ነበር። እሳቸው ከሄዱ በኋላ እንግዲህ ባለፉት 5 ዓመታት ውስጥ ዶግ ፎርድ ናቸው እንትን ያሉት፣ ወደ ስልጣን የመጡት። ዶግ ፎርድ ወደ ስልጣን ሲመጡ ቃል ከገቧቸው ነገሮች አንዱ ለድሆች የስራ እድል። እንደምታውቂው Conservative Party በአብዛኛው ሀብት ላላቸው፣ ንብረት ላላቸው ወገኖች ጥቅም ነው የሚሰራው። ሊበራል ፓርቲ እንግዲህ በፓርቲ ፕሮግራማቸው ውስጥ NDP እና ሊበራሎች ለ middle class ያደላሉ ይባላል። NDP ዎች ለዝቅተኛው መደብ ያደላሉ ይባላል። Green Party መሰረቱ እንግዲህ green ና አካባቢ ጥበቃ climate ጉዳይ ነው። እና ዶግ ፎርድ ሲመጡ ብዙ ሰው ጠብቆ የነበረውን ያገኘ አይመስለኝም። እንደመጡ በጣም አጨቃጫቂ የነበሩ ጉዳዮች ነበሩ። ለምሳሌ የትምህርት ስርዓት፣ ለትምህርት የሚመደበውን በጀት የመቁረጥ፣ አስተማሪዎችን የመቀነስ፣ ከጤና ስርዓት ውስጥ ገንዘብ የመቀነስ እና የመቁረጥ cut የሚባል ጉዳይ ነበር። ተጥለው በፊት የተሰጥተው የነበሩ በጀቶችን ሁሉ የመቆራረጥ
እሱ ነገር ከባድ ተቃውሞ አስነስቶ ነበር። እንደውም ኮቪዱ መጣ እንጂ የአስተማሪዎች ቅነሳ
ኮቪድ መጣ። ሰልፍ ነበረ። እንደውም ትምህርት ቤቶች እየተዘጉ ከእንትኖች ጋር ትልቅ ድርድር የየዕለቱ ዜና ነበር።
ወደ ኮቪዱ መጥቶ ነገሩን እንትን አደረገው እንጂ።
ኮቪድ መጣና Exactly፣ በትክክል እንዳልሽው ኮቪድ መጥቶ ባይገላግለው ያ በራሱ ሌላ ፖለቲካዊ ቀውስ፣ ወደ ምርጫው መጥቶ ቢሆን ኖሮ ያ issue የመውረዳቸው ምክንያት ሊሆን ይችል ነበር ማለት ነው።
ከባድ ነበር።
ኮቪድ ሲመጣ ታሪኩ ሁሉ ተለወጠ።
ተለወጠ።
ስለዚህ ዶግ ፎርድ መጀመሪያ የነበራቸውን መቀነስ የሚባለውን ጉዳይ ይዘው መቀጠል እንደማይችሉ ተገደዱ ማለት ነው። ኮቪድ አስገደዳቸው። ከዛ የተቀመጠ ገንዘብ
ሲረዳቸው ማለት
እንደምታውቂው በፌዴራልም ደረጃ በ province ም ደረጃ ገንዘብ ወጥቶ ሰዎች መጀመሪያ ህይወታቸው ይትረፍ የሚባልበት ሁኔታ ተፈጠረ ማለት ነው። በዛ የተነሳ ዶግ ፎርድ ከሊበራል የፌዴራል መንግስት ጋር እየተናበቡ አንዳንዴም እየተጋጩ ያንን ጊዜ ማለፍ ቻሉ። አሁን ዛሬ ምርጫ መጣ። ነገር ግን ዶግ ፎርድ በዚህ ሂደት ውስጥ አሁንም አነጋጋሪ ነገሮች ማድረጋቸውን አልተውም። ምንም እንኳን የመኪና አምራች company ዎች በካናዳ ቢዝነስ እንዲያመጡ፣ የተለያዩ የቢዝነስ ስራዎች እንዲፈጠሩ እድሎችን ቢፈጥሩም፣ በዚህም ደግሞ ከፌዴራል መንግስት ጋር ተስማምተው የሚሰሩባቸው area ዎች ቢኖሩም፣ የዛኑ ያህል ደግሞ የሚያናድዱ ሌሎችን ብስጭት ላይ የሚጥሉ ደግሞ ንግግሮችን ደግሞ ያደርጉ ነበር።
አዎ፣ ባለፈው ትዝ ይልሃል ከኮቪዱ በኋላ ስደተኛው ጭራውን ሸጉቦ መስራት አለበት ብለው ብዙ ቅሬታ ፈጥረው ነበረ።
Exactly. ብዙ ቅሬታ ፈጥሯል። ስለዚህ በተለይ በስደተኞች ላይ እንደምታውቂው እንግዲህ በ North America ከትራምፕ ወደ ስልጣን መምጣት ጋር ተያይዞ በካናዳም ተፈጥሮ የነበረው trend ምንድን ነው? የቀኝ አክራሪነት ፖለቲካ፣ የዘረኝነት ፖለቲካ፣ የነጭ የበላይነት ፖለቲካ፣ ይሄ white supremacy የሚባለው እያገነገነ እንደ አዲስ revive እያደረገ መምጣቱና ያ በጥቁሮች፣ በ immigrant ኦች፣ አዳዲስ በሚመጡ ሰዎች ላይ የፈጠረው ተጽዕኖ በጣም ከባድ ነበር እና ይሄ ነገር ወደዚህም ተጋብቶ የዶግ ፎርድ መንግስትም ሆነ ሌላ የ Conservative ፓርቲዎች ይህንን ሀሳብ adopt ያደርጋሉ የሚል ስጋት ሁሉ ተፈጥሮ ነበር እና በዚህም ተጠቂዎቹ በአብዛኛው minority ዎች፣ ጥቁሮች እና መብታቸው የተገፉ ሰዎች ናቸው። እና ዶግ ፎርድ እንግዲህ ይህንን ሁሉ challenge አልፈው ዛሬ ላይ ደርሰዋል። አሁን በሊበራል ዋነኛ ተቀናቃኛቸው የሆነው ዴልዱካ የሚባለው የኦንታሪዮ ሊበራል ፓርቲ መሪ ስቴቨን ዴልዱካ ነው። ዴልዱካ እንግዲህ ተካቸዋል አይተካቸውም፣ በ platform ኣቸው ላይ ባለፈው ሲያደርጉት እንዳየሽው በ TVO ባደረጉት ክርክር ብዙ ስሜት የሚሰጡ ነገሮችን አምጥተዋል። ሊበራሎች ለምሳሌ እንቀንሳለን የ subway ክፍያ፣ በአንድ trip 3 ብር ከስሙኒ 3 ብር ከ50 የሚከፈለውን ወጥ በሆነ ደረጃ በ1 ብር እናደርገዋለን የሚል እና በአብዛኛው ዝቅተኛውን የህብረተሰብ ክፍል የሚማርክ አጀንዳዎችን ይዘው መጥተዋል።
ንግግር
ዞሮ ዞሮ እነዚህ የምርጫ ንግግሮች ሊበራሎች የሚበሏቸው፣ conservative ኦች የሚበሏቸው ምርጫን ለማሸነፍ የሚቀርቡ ማማለያዎች ናቸው። ምን ያህል ስንቱ ወደ ተግባር ይለወጣል የሚለው አነጋጋሪ ነው።
የሚለውን
ዞሮ ዞሮ ግን ከዶግ ፎርድ መንግስት ጋርም ሆነ ከዶግ ፎርድ ጋር አንገት ለአንገት የተናነቁት እነዚህ ናቸው። አሁን ትኩረት ያደረግንባቸው ሁለቱ አፍሪካዊ ትውልድ ያላቸው ተመራጮች ካሪም ባርዴሲ እና ማኔል አብዱላሂ። እንግዲህ ማኔል አብዱላሂ ሴት ነች።
ማኔል አብዱላሂ ሴት ነች።
Historically እንዳየሽው ሴቶች ይሄ universal male suffrage፣ የ women የመምረጥ መብት የሚባለው በካናዳ ለረጅም ጊዜ ተከልክሎ የቆየ ነገር ነው እና የመጀመሪያዎቹ ተመራጭ የፓርላማ ሴቶች እንደ ብርቅ የሚታዩበት ናቸው። አሁንም በህይወት አሉ። አንዲት ጥቁርም አለች እና ይቺ ልጅ እንግዲህ ወደዚህ መምጣቷ በራሱ ሊበረታታ የሚገባ፣ ሊደገፍ የሚገባ፣ ከ community ዋም ትልቅ support ልታገኝ ይገባል።
ከየት
እያደረጉም ነው እና የተለያዩ ኢትዮጵያውያን፣ ኤርትራውያን።
ካናዳ ኢትዮጵያዊ ነች።
ትውልደ ኢትዮጵያዊ ነች እና ከምስራቅ ኢትዮጵያ የተገኘች ይመስለኛል። ስለዚህ እንግዲህ ከዚህ በፊት ለፓርላማ የተመረጡት፣ ለፌዴራል ፓርላማ የተመረጡት አህመድ ሁሴን ብዙ ወጣቶችን inspire ያደረጉ ይመስለኛል። ኡጋንዳ ተወልዶ ያደገው አሪፍ ቫራኒም እንደዚሁ አፍሪካዊ Heritage ስላለው እሱም እንዲሁ inspire የሚያደርጋቸው ብዙ አሉ። እና I think ካሪም ባርዴሲ እኛ ምርጫ ክልል የሚወዳደረውም ትውልደ ግብፃዊ የዛው ውጤት ይመስለኛል። እና እነዚህ ሰዎች ካሪም
My parents did, coming from Egypt, leaving a war in Egypt that Egypt was fighting with Israel in the early 1970s, and knowing that this country gave them a place to begin a life in peace. And for that, I am eternally grateful.
That's interesting. Talking about immigration and immigrant family, you are the son of immigrants. And I want to know about your upbringing and your memory about Africa and what your background looks like.
Yes.
Just tell me about your...
Sure. So my background is originally the family is from India, and we are Ismaili Muslims from India. And the family migrates to East Africa, as your listeners will be well aware, when the British are sort of ruling most of parts of Asia and parts of Africa.
Yeah.
And the British brought a mobile Indian workforce effectively to help constructing the railroads in East Africa, connecting Mombasa to Lake Victoria and Kampala. And then they were able to ship goods up the Nile that we were just talking about all the way up to Egypt. And after that, many Indians just stayed on. And, you know, some of them married locally, and some of them brought wives from India, et cetera. And my family was part of that. So my ancestry goes back to my great-grandfather on my dad's side and my grandfather on my mom's side. And people were settling all over Tanzania, Kenya, and Uganda.
Yes, we follow the situation very closely. We have always emphasized that peace has to be restored in all parts of Ethiopia, that civilians must be protected. Canada has provided aid and relief to Ethiopian refugees inside Sudan, and we continue to call on all parties.
ይሄ እንደምታውቂው ፓርክዴል ሃይ ፓርክ ሰፊ የምርጫ ክልል ነው። በጣም high የሆኑ class የሆኑ ሰዎችም ያሉበት፣ middle class በብዛት ያለበት እና ደግሞ የተወሰኑ lower class community ዎችም የሚኖሩበት ነው። ጥያቄው ሰፊ ነው። የተለያዩ ችግሮች አሉ እና እንግዲህ ለእነዚህ ሁሉ ችግሮች በተለይ affordability የሚባለው ዋናው የፓርቲዎቹ በዚህ ምርጫ ዋና የመከራከሪያ አጀንዳቸው የሆነው የ climate change issue እና የ affordability በተለይ እና equity በሰዎች ጥቁሮች ወደ ስልጣን ወደ ኢኮኖሚ ተጠቃሚነት እንዴት ይምጡ። ይሄ በተለይ ነባሩ መነሻሽ ላይ ያቀረብሽው ነባሩ ህግ የባርነት ህግ ጋር ተያይዞ systemic ሆኖ ሳይታይ ከውስጥ ለውስጥ የሚሰራው የዘረኝነት ህግ አሁንም በጥቁር ማህበረሰቦችና በ minority group ኦች ላይ ትልቅ ጫና አለው። ለዚህም ነው ያ historical የሆነ ጫና ስላለባቸው ነው ገፍተው ወጥተው ወደ ፖለቲካ መድረክም የማይመጡትና ከዚህ ስርዓት ለመላቀቅ የሚረዱ የፖሊሲ ሀሳቦችን ካሪም ባርዴሲ ይዞ እንደመጣ ነግሮኛል ባደረግነው interview ላይ። እና ስለዚህ ልምድ አለው፣ matured ነው።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት በሳምንቱ ውስጥ የመረጥነው ነው። ለዛሬ ደግሞ የመረጥነው አፍሪካውያን ካናዳውያን በካናዳ ፖለቲካ ውስጥ ያላቸው ተሳትፎ ምን ይመስላል የሚለው የዛሬ መነጋገሪያችን ነው። በዚህ ላይ ሀሳብ ካላችሁ comment ኡ ላይ ጻፉልን፣ like አርጉ፣ ከወደዳችሁት ደግሞ share አርጉ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ subscribe አድርጉና የደውሏን ምልክት ተጫኑ። የተለያዩ ዝግጅቶቻችን ይደርሷችኋል። አብራችሁን እስከ ፕሮግራሙ ፍጻሜ እንድትቆዩ በአክብሮት እንጋብዛችኋለን።
Politically አንዳንድ ጊዜ ያለሽ ሀሳብ ያለሽ ፖሊሲ ብቻ አይደለም matter የሚያደርገው፣ ያንን የምታቀርቢበት መንገድም በራሱ
ምን ያህል ሰውን
መሳብ ይችላል፣ ማሳመን ይችላል። Charisma የሚሉትም ደግሞ ነገር አለ አይደለም። ሰዎች አንዳንድ ጊዜ እኮ አሁን ትራምፕ በቀን 24 ሰዓት ሊዋሹ ይችላሉ፣ ግን still grab የሚያደርጉት attention የሚስቡት የማህበረሰብ ክፍል ደግሞ አለ። እና አንዳንድ ጊዜ substance ባይኖርም charisma፣ ፊት ለፊት ወጥቶ ተናግሮ የማሳመን፣ ሰው ፊት ሲቆም ሰዎችን የመማረክ ችሎታ ሁሉ በፖለቲካ ውስጥ የራሱ የሆነ ሚና አለው። እና ካሪም ባርዴሲና ማናል አብዱላሂ እንግዲህ የተሳካ ውጤት እንዲገጥማቸው እንመኛለን። ምንም እንኳን ዶግ ፎርድን ተክተው ጠቅላይ ሚኒስትር ይሆናሉ ብለን ከዚሁ መናገር ባንችልም ቢያንስ ተመርጠው የተመረጡባቸውን ማህበረሰቦች ፍላጎቶችና interest ኦች በፓርላማ ውስጥ reflect ያደርጋሉ ብለን
ተስፋ እሷን ብትመረጥ እኔ አሁን በጣም የምደግፈው ነው።
እንግዲህ ወደፊት አንቺም ለመወዳደር
እንደኔ ፖለቲካ ውስጥ የለሁበትም።
ካሰብሽ
ግን ከሴቶች ተሳትፎ አንጻር ኢትዮጵያዊም ነች፣ ወጣትም ነች እና እሷ ብታሸንፍ በጣም ደስ ይለኛል ለማለት ነው።
ከሴቶች ተሳትፎ አንጻር Hopefully በእሷ የምርጫ ጣቢያ ብትኖሪ መጀመሪያ ለእሷ ነው ድምጽ ትሰጪ የነበረው። የሚገርመው ነገር ጥሩ ነጥብ ነው ያነሳሽው። ኢትዮጵያውያን እንግዲህ በካናዳ ከመጡ ወይም በነዋሪነት መኖር ከጀመሩ በስፋት I think አንድ 40 ዓመት በብዛት ማለት ነው። 40 ዓመት፣ የ40 ዓመት ታሪክ ያላቸው ሰዎች በብዛት እናገኛለን። 30 ዓመት እንግዲህ ከ since 1980s፣ mid 1980s ወይም ከራሱ ከ1974 ከዘውድ ስርዓት መቀየር በኋላ ካለው ዘመን ጀምረሽ ያን እንደ demarcation ብትወስጂ ከዛ በኋላ በብዛት ኢትዮጵያውያን መምጣት ጀምረዋል። በተለይ በ1980ዎቹ፣ በ1990ዎቹ የመጡ ሰዎች በብዛት አሉ። እዚህ ያሉትን community ዎችም form ያደረጉት በአብዛኛው በዛን ዘመን የመጡ ናቸው። ቢዝነሶች ውስጥ የተሰማሩ፣ በተለያዩ የኃላፊነት ቦታዎች ላይ፣ ስራዎች ላይ ተሰማርተው የምታገኛቸው በ1980ዎቹ፣ 70ዎቹ፣ 90ዎቹ የመጡ ኢትዮጵያውያንን ነው። አዳዲስ የሚመጡትም እንደዚሁ እንግዲህ እንደውም በፍጥነት ወደ system ውስጥ እየተቀላቀሉ ነው። ምክንያቱም ሲመጡም deeply ምልሽ አውቀው already ዓለም አሁን ባለው digital connection ምክንያት ስለተቀራረበ እንደ ድሮ አዲስ ዓለም አይሆንባቸውም። Already አውቀውት ይመጣሉና ቶሎ ወደ system የመቀላቀል እድላቸው ሰፊ ነው። ነባሩ ማህበረሰብ ግን ገፍቶ ምልሽ በራሱ ስራ ውስጥ በሙያም ቢሰማራ፣ intellectual ም ቢሆን፣ በዕለት ተዕለት ስራም ውስጥ ቢሆን፣ በቢዝነስም ውስጥ ቢሆን እዛው አተኩሮ ቤተሰቡን የመምራትና በራሱ ስራ ላይ መሰማራቱ ላይ እንጂ እንደ community push አድርጎ መጥቶ ወደ ፖለቲካው መድረክ መጥቶ ወደ ስልጣንም ሆነ ወደ ፖለቲካ ተሳትፎ የመምጣት እድሉ በጣም አነስተኛ ነበር።
አዎ፣ ምንድን system ኡም ይይዛል እንዳልነው ማለት ነው። አሁን
አዎ፣ አንድ system ኡ ይዛል። ምንድነው ዋናው point የሚመስለኝ፣ ለምሳሌ በመምጣት ወደዚህ ሀገር በመምጣት ደረጃ የሶማሌ ማህበረሰብ ከኛ ቀጥሎ ነው። በ1990ዎቹ ነው። ለምሳሌ ሶማሊያ ከ Cold War በኋላ ወይም ከዚያድ ባሬ መባረር በኋላ ስትፈርስና የእርስ በርስ ጦርነቱ ሲከሰት የመጣው የሶማሌ ማህበረሰብ ይበልጣል ከ91 በኋላ። ከዛ በፊት የለም ማለት ባልችልም በጣም ውስን ነበር። ኢትዮጵያውያን ግን ከዛም በፊት መጥተው መኖር ጀምረዋል። ነገር ግን የፖለቲካ ተሳትፏቸውን ስታይ በጣም limited ነው። ለምን ያ ሆነ? እንዴት ሶማሌዎች በኋላ መጥተው እንዴት ministerial level ላይ ደረሱ ካልሽ፣ እንደ ማህበረሰብ ደፍሮ የማድረግ፣ ደፍሮ ራስን expose የማድረግ እና historical ም cultural ም የራሱ context አለው። ነገር ግን shy ሆኖ ወደኋላ እያፈገፈጉ ግድ የለም የሌላው አይመለከተኝም የኔ ጉዳይ ብቻ ነው እያሉ ግን መቀጠል
ልክ እኔ ፖለቲካ ውስጥ የለሁበትም እንዳልኩ
ከገበታ ፖለቲካ ውስጥ የለሁበትም፣ ፖለቲካን በሩቁ፣ ፖለቲካና ኮረንቲ የሚባሉትን በጣም እንግዲህ በድሮ ቋንቋ ጎታች የሚባሉትን አስተሳሰቦች መጣልና ንቁ ተሳትፎ ማድረግ ይገባል።
ይገባል። አሁን ለምሳሌ አንድ መስሪያ ቤት የሆነ ህንዶች ካሉ፣ ፊሊፒናውያን ካሉ ይሳሳባሉ፣ ይዘረጋሉ መስመራቸውን። ስለዚህ አሁን ኢትዮጵያውያን ቢኖር የራሱ የሆነ እንትን አለው፣ ከስር የሚመጣውን ነገር ይዞ የመሄድ አለው። እነሱ አሁን ካያቸው በየመስሪያ ቤቱ በየድርጅቱ ካያቸው ይሳሳባሉ፣ የሆነ ቅርንጫፍ ያበጃሉ።
አዎ፣ ይሄ እንግዲህ አገሪቱ ውስጥ networking ያልሽው ነገር ኔትወርክ ማድረግ ማለት እንግዲህ ይሄ ከመደራጀት ጋር የሚመጣ ነው።
ገብቶሃል?
Organized የሆነ ማህበረሰብ ሲሆን ይደራጃል።
ከዛ በኋላ resource አለ። Already መንግስት ያመቻቸው፣ ቢዝነሶች ያመቻቹት፣ እራሱ system ኡ የካናዳ system available ያደረገው ለሁሉም ሰው እኩል ተጠቀሚ፣ እንግዲህ የቀደመ ይውሰድ፣ first come first served የሚሉት ህግ ማለት ነው። የመጣ ይጠቀምበት ብሎ available ያደርጋሉ። የተደራጀው organized የሆነው ማህበረሰብ መጥቶ ከብፌው ላይ ያነሳል፣ ይወስዳል። Shy ያደረገው ወደኋላ ይቀራል ማለት ነው። ስለዚህ ይሄ እንዳይሆን እነዛ አሁን ያልሽኝ ሰዎች ይመጣሉ። እድሉን ካገኙ በኋላ ብቻቸውን ሲቆሙ አንደኛ ተገን ያጣሉ።
እሱ ነው የምልህ፣ ተገን ማግኘት።
ተገን ስለሚያጡ ምን ያደርጋሉ? ህግ አይጥሱም። ማለት አሁን በምንለው misunderstood እንዳይደረግ ህግ አይጥሱም። ግን ለምሳሌ ኔትወርክ አድርጉ። አንቺ ታማኝ ሰራተኛ ከሆንሽ፣ በስራሽ አለቆችሽ ካከበሩሽ፣ በስራሽ disciplined ከሆንሽ፣ effective efficient ከሆንሽ፣ okay እቺ ልጅ ጎበዝ ነች፣ እቺ ልጅ ጠንካራ ነች እና recommend ብታረግ፣ ሰው ብታመጣ እንደሷ ጠንካራ የሆነ ሰው ልታመጣ ትችላለች። ከመደበኛው ማስታወቂያ አውጥተሽ ከምትቀጥሪው ሰራተኛ ይልቅ አንቺ recommend የምታደርጊው ሰው እንዳንቺ ጠንካራ ይሆናል፣ የአንቺ value አለው ተብሎ ይታሰባል። ስለዚህ informally ሰዎችን recommend እንድታደርጊ እድል ይሰጥሻል ማለት ነው። እንዲህ እንዲህ ሲደረግ አንዱ አንዱን ሲያደርግ፣ ከዛ ደግሞ ያኛው የመጣውም እንደዚሁ ጎብዞ ቦታ ሲያገኝ ሌላውን ሲጠራ ምን ይሆናል? ኔትወርኩ እየሰፋ ሄድና እነዚህ ሰዎች አንድም እዛ ቦታ ላይ በቀላሉ እንዳይጠቁ፣ በደል እንዳይደርስባቸው ይሆናሉ። ሁለተኛ ነገር ማህበረሰባቸውንም community ያቸውንም ይጠቅማሉ፣ ተሰሚ ይሆናሉ ማለት ነው።
በቃ ማስተዋወቅ ነው። ባህላቸውን ያስተዋውቃሉ፣ ድምጻቸውን ያሰማሉ፣ በቋንቋቸው ያወራሉ። ይሄ ለአንድ community ትልቅ ነው ዋጋው፣ ጥንካሬ ነው።
ጥንካሬ ነው።
የመተዋወቅም እድሉ አለው፣ የተሰሚነትም እድሉ አለው።
በትክክል።
ይሄን ለማለት
ይሄ በጣም ተገቢ ነጥብ ነው እና ለዚህም ነው የፖለቲካ ተሳትፎ አንዱ ተሳትፎ ነው። ማህበረሰባችን በካናዳ ውስጥ አሁን በምንኖርበት ደግሞ የኦንታሪዮ ክፍለ ሀገር ሰፊ ክፍለ ሀገር ነው። ምናልባትም ከካናዳ ክፍለ ሀገሮች ትልቁ የሚባለው፣ በሀብት መጠኑም ከፍተኛ የሆነው፣ በህዝብ ብዛት መጠኑም ምናልባት የካናዳ ከግማሽ የሚሆነው ህዝብ የሚኖርበት ነው። ለምን? ሞቃት ነው፣ south ነው ያለው፣ ከበረዶ የራቀ ነው። ገብቶሻል? በረዶ ቢኖረውም እንደ ሌሎቹ በረዷማ አካባቢዎች አመት ከአመት ጭልም ያለ አይደለም። ስለዚህ ጥሩ ነው፣ ለመኖር የሚመረጥ ነው ማለት ነው። ስለዚህ ሰው ተፋፍጎ ነው የሚኖረው እዚህ። እዚህ ስትኖሪ you have to have your own community። Community ካለሽ community ሽ ደግሞ እንደ ሌሎች community ዎች organized ሆኖ ተሳታፊ መሆን አለበት፣ ካሉት እድሎች ተጠቃሚ መሆን አለበት ማለት ነው። ፖለቲካ ተሳትፎ community ሽ visible እንዲሆን፣ በሌሎች እንዲታይ እድል ይፈጥራል። ፓርላማ ውስጥ አንቺን የሚወክል ሰው ካለ በ community level የሚከናወኑ ጉዳዮችሽ reflect ይሆናሉ ማለት ነው። Necessarily የግድ የመጣሽባቸው ሰዎችን የመጣሽበት ሀገር የመጡ ሰዎች ብቻ ያሉበት ማህበረሰብ ላይሆን ይችላል። Community በተለያየ መንገድ organize ሊሆን ይችላል። የአርቲስት community ለምሳሌ አለን እኛ አይደለ? የጸሐፊዎች community፣ የፊልም ሰሪዎች community፣ እንዲህ እያልሽ even የግብረ ሰዶማውያን community፣ LGBT community ያላቸው ዛሬ አሁን በትላንትና ሲያከብሩ ነበረ። የ Pride Day ይባላል አይደል? በአመት አንድ ጊዜ ሰልፍ ይወጣሉ ባንዲራቸውን ይዘው መብታቸው የተከበረበትን ቀን ለማስረገጥ ማለት ነው። እና organized ስትሆኚ አንቺ ምንም ይኖርሽ ሌላው ይውደደው አንቺ የምታደርጊውን አይውደደው ሌላ ጉዳይ ነው። Organized ከሆንሽ ግን ማንም መጥቶ ቅጥርሽን እያለፈ abuse ሊያደርግሽ አይችልም። ስለዚህ መደራጀት፣ organized መሆን ጥቅም አለው። Political ተሳትፎ ውስጥ መግባት ደግሞ፣ ገብቶም መመረጥ ደግሞ የበለጠ ለ community ትልቅ ጥቅም አለው። ስለዚህ ያው የማኑኤል አብዱላሂም ሆነ የካሪም ባርዴዚ መመረጥ በቀጥታም ሆነ በተዘዋዋሪ የአፍሪካውያንና የትውልድ አፍሪካውያንን፣ አፍሪካውያን ካናዳውያንን ጉዳዮች በፓርላማ ትኩረት እንዲያገኙ ለማድረግ ትልቅ እድል ይፈጥራል። እዚህ ሀገር እንደምታውቂው ችግር ካጋጠመሽ፣ በአካባቢሽ ላይ problem ኦች ካሉ መጀመሪያ የምትሄጂው የመረጥሽው ሰው ጋር ነው። የመረጥሽው በምርጫ መርጠሽ ፓርላማ ያስገባሽው ሰው ቢሮ ሄደሽ አንኳኩተሽ በሰፈሬ እንዲህ አይነት ችግር አለ፣ በሰፈሬ የዘረኝነት ችግር አለ፣ በሰፈሬ የ equity ችግር አለ፣ በሰፈሬ የቤት ችግር አለ፣ ምንድነው የምታደርግልኝ ትይዋለሽ። ፊት ለፊት ነው።
ይሄ በጓሮ በር እንደኛ እንደው ካደረጋችሁልኝ እያልሽ ጸሎት ምናምን የለም። ፊት ለፊት አንኳኩተሽ ምን ታደርጋለህ? እንዲህ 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 ቃል ገብተህ ነበር፣ ያኔም ስትመርጠን እንዲህ ታደርግልናለህ ወይ ብለንህ ነበር። አሁን ይኸው ችግሩ አለ፣ ምን አደረግ? እሱ ያቀርባል፣ ለመፍታት የሚችለውን ያህል push ያደርጋል። የሚቀጥለው ምርጫ ሲመጣ evaluate የምታደርጊው እሺ ባለፈው ቃል ገብታቸው የነበሩ ጉዳዮችን ፈጸምክ ወይ? ይህንን አልፈጸምክም፣ ስለዚህ አንተ ልትወክለን አትችልም፣ ሌላ እንመርጣለን ብለሽ እንኳንስ ግለሰቡን ፓርቲም ቀይረሽ መምረጥ ትችያለሽ ማለት ነው። ዲሞክራሲው እዚህ ሀገር fluid ነው። ፓርቲም ልትቀይሪ ትችያለሽ። ይሄ ግድ ዘላለማዊ ቁርባን አይደለም። ከ Conservative ፓርቲ ጋር ተጋብቻለሁና ለዘላለም Conservative ሆኜ እቆያለሁ። አዎ
እየለዋወጡ አንዴ
አትለዋውጭም፣ ሁሌ አትለዋውጭም። ፖሊሲዎች ብዙ ጊዜ ዘላቂ ናቸው። ነገር ግን ማታለሎች ይመጣሉ፣ ማለት mischieving ይሆናል። አንዳንድ ጊዜ ፓርቲዎች ገብቶሻል ለምርጫ ሲሉ የሚያቀርቧቸው ማማለያዎች ተግባራዊ ሳይሆኑ ይቀራሉ።
ለምርጫ ብለው
ስለዚህ ያ ፓርቲ ምንም ጉዳይሽን ካልፈጸመልሽ ከሱ ጋር የምትኖሪበት ምክንያት የለም
አዎ፣ ባለፈው ጀስቲን ትሩዶ ላይ እንደዚህ ተናግረህ ነበር፣ ይሄንን አልፈጸምክም የሚል ነገሮች ነበሩ።
ይላሉ። በእርግጥ political አስተሳሰቦች በአብዛኛው ከጥቅም ጋር ብቻ የተያያዙ አይደሉም። ከ identity ጋር፣ ከ political አስተሳሰብ ጋር ራሱ ከ value ጋር የተያያዙ ናቸው። ለምሳሌ እኔ ዝም ብዬ overnight liberal አስተሳሰብ ያለኝ ሰውዬ ተነስቼ conservative ልሆን አልችልም። ምክንያቱም የኔ ideology ያለኝ ideology over time ነው የተገነባው እንጂ በአንድ ቀን እንደ ኮት ጥልቅ ያደረኩት እና ነገ አውልቄ የምጥለው አይነት ነገር አይደለም። ስለዚህ ከዛ ሀሳብ paradigm shift ነው የምታመጪው። ከሊበራል አስተሳሰብ ወደ conservative አስተሳሰብ ለመሄድ ትልቅ የአእምሮ shift ነው የምታመጪው።
Conservative ለመሄድ
የምትሄጂበትም በቂ ምክንያት ያስፈልግሻል ከሄድሽ። ስለዚህ ብዙ ጊዜ ፓርቲዎች honest ናቸው፣ ታማኞች ናቸው ለመረጣቸው ህዝብ። ምክንያቱም ያን value ካጡ እንትናቸውን ነው የሚያጡት፣ base ኣቸውን ያጣሉ። Base ኡን ካጣ ደግሞ ፓርቲ ህልውና አይኖረውም ማለት ነው። እና በዚህ የተነሳ የኛ ሁለቱም ከአፍሪካ ካናዳውያን community የተወከሉት ማኔል አብዱላሂና ካሪም ባርዴሲ ሁለቱም ሊበራሎች ናቸው። እርግጠኛ ነኝ ደግሞ ነገ ከ Conservative ፓርቲም የሚመጣ ከ NDP ም የሚመጡ ኢትዮጵያውያን፣ ኤርትራውያን፣ ሶማሊያውያን ይኖራሉ።
ይኖራሉ።
የአፍሪካ ትውልድ ያላቸው ይኖራሉ። ምንም አይነት የ political መስመር ይከተሉ፣ ምንም አይነት ፓርቲ ይኑር፣ የራሳቸው ደጋፊ ያላቸው፣ ግን ቁም ነገሩ ወክለው ይህንን ማህበረሰብ በዛ መገኘታቸው ነው።
መቆማቸው። አዎ፣ እንግዲህ ለማኔል አብዱላሂ መልካም እድል እንላለን።
እንዲሁም ለካሪም ባርዴሲም ምኞታችንን እንገልጻለን።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን ከኛ ጋር እንደሆናችሁ ተስፋ እናደርጋለን። እንዲሁም ደግሞ like ማድረግን አልረሳችሁም አይደል?
አዎ፣ like ማድረግ በጣም ይጠቅማል። Pop up እንዲያደርግ ፕሮግራማችን እንዲታይ ብዙ ሰዎች ጋር እንዲደርስ ስለሚያደርግ like ማድረግን አትርሱ፣ share ማድረግ አትርሱ። እንዲሁም ፕሮግራሞቻችንን እስከ መጨረሻ ድረስ መከታተልንም አትርሱ። ረዥም ሰዓት መከታተል ምንም እንኳን አንዳንድ ጊዜ skip ይደረጋል፣ ሊታለፍ ይችላል ከጊዜ እጥረት የተነሳ። ነገር ግን ጊዜ ሰጥታችሁ አስባችሁ የምታዳምጡት ከሆነ ሙሉውን እዩት። የተሳሳትነውም ካለ፣ ችግር ካለ፣ የምታርሙን ነገር ካለ፣ ይጨመር የምትሉን ካለ፣ ይቀንስ የምትሉን ካለ ሙሉውን ለማየት ጥቅም አለው።
Comment ኡ ላይ አዎ ማየቱማ በጣም ጥቅም አለው። ከዛ በተረፈ ደግሞ ሀሳብ ካላችሁ comment ኡ ላይ ብትጽፉልን እናመሰግናለን። ለአዲስ ቅኝት የሚዲያ አገልግሎት ደግሞ አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። አብራችሁን ስለነበራችሁ ከልብ እናመሰግናለን። እስከ ሳምንት እንግዲህ ቸርቸር ወሬ እየሰማን መጥፎ ነገሮቹ ተለውጠው በጥሩ ነገሮች እንዲተኩ ምኞታችንን እንገልጻለን።
ምኞታችንን እንገልጻለን። በካናዳ በኦንቴሪዮ ላላችሁ ለምትመርጡ ሁሉ መልካም የምርጫ ጊዜ ይሁንላችሁ። ለምታሸንፉም መልካም ከወዲሁ መልካም ድል እንመኛለን፣ የስራ ጊዜ እንመኛለን።
የስራ ጊዜ።
እንዲሁም የሳምንቱ መጨረሻ long weekend ነው። መልካም የሳምንት መጨረሻ ለሁላችሁም እንመኛለን።